እስኪ ማን ነው እንደኔ እነዚህን ሁለት ምርጥ ልጆች እውነት እስኪገናኙ እኔ በጣም በጉጉት እየጠበቅኩ ነበር እና ቀኑ ደርሶ እንግዲህ ቤዛና ሩታ ተገናኝተዋል ማለት ነው። ሁለት የወንድማማቾች ሚስቶች ናቸው። እንግዲህ እንደምታዩቸው እንዴት እንደሚያምሩ የምሬን ነው። ልጅቷ ራሱ ሩታን ትመስያለሽ፣ እንደ ሩታ በጣም ቆንጆ ነሽ እያልናት ነበረ እና የኤፍሬም ሚስት ልትሆን ነው እንግዲህ ያው በጣም የሚገርም አጋጣሚ ነበረ። የምሬን ነው የምላችሁ ኤፍሬም እና ቤዛ የተገናኙበት አጋጣሚ የሚገርም ነው። ማለት አንዳንዴ የመጀመሪያ ከፍቅረኛችሁ ጋር ወይም ደግሞ የህይወት አጋራችሁ ከሚሆን ሰው ጋር ስትተዋወቁ የሆነ በሆነ ባልጠበቃችሁትና ባልገመታችሁት አጋጣሚ ነው እና የሆነን ሰው የሆነ ቦታ በቃ ይሄ ባል ፈልጌ ወይም ደግሞ ሚስት ፈልጌ የሆነ ቦታ ልሄድና ከዛ አገኛለሁ ብለን የምንሄድበት ነገር ወይም ደግሞ የሆነ ቦታ ላይ የምንጠብቀው የምናገኘው ነገር አይደለም እና አጋጣሚዎች ነው የሚያገናኟችሁ። ከዛ ደግሞ ያ መስመር ደግሞ እስከ ፍቅር፣ ከዛ ወደ ትዳር፣ ከዛ ምናምና ትዳር ምና እንደዛ አይነት ነገር ነው። ህይወት ማለት እንደዚህ ነች እና በአጋጣሚ የሚፈጠሩ ነገሮች ናቸው እና እዚህ የማይደርሱት ብቻ በጣም ደስተኛ ነኝ እውነት ለመናገር ኤፍሬም እና ቤዛ አንድ ላይ ስለሆኑ። በእርግጥ ገና ፍቅሩን አውጥቶ አልነገራትም፣ አልገለጸላትም፣ አፈቅርሻለሁ አላላትም፣ አብረውም አልሆኑም። ግን እንደሚወዳት ትናንትና በሰሩት ቪዲዮ በደንብ በደንብ አይተናል። እሷ እኛ ተመልካቾች ብቻም ሳንሆን እሷ ራሱ በደንብ ያረጋገጠችበት ነበረ። ባላለኝ ስትለው ኤፍሬም ሊያብድ ነው የደረሰውና በጣም ነበረ ያዘነው የከፋው። እንደዚህ አልጠበቅኩም፣ እኔ ውስጥ ያለውን ስሜት ታውቅ የለ ለምን እንደዚህ ትለኛለህ ብሎ አብርሽን ራሱ በጣም ተቀይሞት ነበር። እና ዛሬ ወደ ዋናው ሀሳቤ ትገባላችሁ። እንግዲህ ሩታና ቤዛ በአካል ትናንትና እንደሚገናኙ አብርሽ ነግሮን ነበረ። ሁለታቸውን እኛም በጣም በቃ ተገናኝተው እንዲተዋወቁ እንፈልግ ነበረና ያን ቪዲዮ እንግዲህ ዛሬ እውን ሆኖ እንደዚህ ተገናኝተው ሁለት ምርጦች ሲያምሩ የምሬን ነው የምላችሁ። እና እኔ በቃ ለደስታ በጣም ነው የምሮጠው። ሰው ደስ ሲለው በጣም ደስ ይለኛል። በቃ ሩታ ያለችበት ነገር ሁሉ ደግሞ በጣም ድምቀት ነው። ሩታ ያለችበት ሳቅ ጨዋታ ነው። ሩታ ያለች የተዋወቀችው ሰው ሁሉ በቃ በፈገግታ ነው። እዩዋት እንዴት እንደሚያምሩ ያቸው እግዚአብሔርን። እና እኔ ሩታን በጣም ነው የምወዳት። የምር በጣም ጨዋታ አዋቂ ነች። በጣም ድምቀት ነች። የብዙ ሰዎች ፈገግታዋ ከአይኗ አይጠፋም የምር ከፊቷ በቃ ሁላችን ሁሌ ፈገግታዋን ነው የምናየው እና በውስጧ እኮ ብዙ ነገር ልትይዝ ትችላለች። አብርሽም ተናግሯል። ብዙ ነገር አለ አውጥታ ብትነግራችሁ በጣም ነው የምታለቅሱት። ነገር ግን እንደዚህ በርትታ እኛን የምታጠነክረን ምናምን በጣም ጀግና ስለሆነች ነው ብሏል። እና እውነት ነው። በውስጡ ያለውን ነገር ምን እንደሆነ አናቅም። ብዙ ነገሮች ሊኖሩ ይችላሉ። ግን በቃ እኛን ደስተኛ ለማድረግ ሰዎች አጠገቧ ያሉትን ሰዎች ደስተኛ ለማድረግ በጣም ሁሌ ፈገግ ትላለች እና ይህንን ፈገግታሽን የእውን አድርጎት በቃ ሁሌ ሁሌ በሙሉ ደስታ በሙሉ ነገር ደስተኛ እንድትሆኝ ነው የምንመኝልሽ። እና አሁን ዛሬ እንግዲህ ያበደ ቪዲዮ ከቤዛ ጋር እንጠብቃለን። ሁለት ቆንጆዎች ስትገናኙ ማየት በጣም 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 ነው የምፈልገው የነበር እውነት ለመናገር። እና ኤፍሬም ቆንጅዬ ሚስት ነው ያገኘው። ያው በእርግጥ አንተም ቆንጆ ነህ፣ ጨዋ ነህ፣ በጣም አስተዋይ ነህ፣ ፍጥንጥን አትልም። በጣም እርጋታ በጣም ይመቸኛል በነገራችን ላይ ማለት ነው። እና አብርሽም ለነገሮች እኩል አይደለም እውነት ለመናገር እና ኤፍሬምም በጣም ከአብርሽ እንደውም የተሻለ በጣም እርጋታ ያለው ነገሮችን በማስተዋል የማይ ልጅ ነው እና ብቻ እንዴት ልበላችሁ ደስታዬን መግለጽ አልችልም። የምር በጣም በቃ ስለተገናኙ እንደዚህ ደስ ስላላቸው እኔ በጣም ነው ደስ ያለኝና በጣም በጉጉት ስጠብቀው የነበረ ቪዲዮ ነው። ሁለቱም አንድ ላይ ያምራሉ። እንግዲህ የሚጣበሰውንም ስናጣብስ መታወቅ ያሉበትን ሰዎችም ተዋወቁ እያለን ብቻ እድሜ ለእኛ ለማዳም ቅመሞች የምር ሁሌ ከጎናችሁ ነን እና ክብር ይገባናል። እውነት ለራሳችሁ አጨብጭቡ፣ ለራሳችሁ ጀግና ሴት በሉ እና የሰው ደስታ ያስደስተናል። ለሰው ደስታ በጣም እንሮጣለን። ሰውን ሲከፋው አንወድም። የምር በጣም ይከፋናል፣ እናዝናለን እና ካዘኑት ጋር እኩል አዝነን ከተደሰቱት ጋር እኩል ተደስተን ነው የምንውለው እና ብቻ ዛሬ ያበደ ያበደ ቪዲዮ ጠብቁ። እኔ በጉጉት ጠብቆ የነበረ ቪዲዮ ነው።